የመጣሁት باذنجان ከባብ ይባላል ማለት ነው ስሙ። እንግዲህ ሁላችንም ልንሰራውም ላንሰራውም እንችላለን ማለት ነው። አንዳንድ ሰዎች በጣም ይወዱታል። باذንጃን ከባብ እንደዚህ መልክ የሚሰራ ማለት ነው። እንደዚህ ጨርሼለታለሁ ማለት ነው። ውሃ ውስጥ አስገብቼ ራሱ በጣም ምርጥ ሆኖ ወጥቷል ማለት ነው። አብራችሁን ቆዩ እስከ መጨረሻ። ከኋላ ደግሞ የሚታየው ክሽና ሰራው ነው፣ ለሱ ሳይሆን ለሌላ ለሩዝ ነው ማለት ነው። እንግዲህ باذንጃን ሶስቱን አራቱን እናደርጋለን። እንደዚህ እንቆርጠዋለን። በሁለት በኩል ደግሞ ቀጠን አድርገን ቆዳውን እናወጣለን። ሁሉን አይደለም፣ ሁሉን አይደለም የምናወጣ፣ እንትን ይሰጠዋል ማለት ነው፣ ውበት ይሰጠዋል። ጥቁሩ ነገር ማለት ነው። በደንብ አድርገን እናጥበዋለን። ይሄ ይታጠባል በደንብ፣ የሆነ የሆነ ነገር ሊኖርበት ይችላል። በደንብ ተደርጎ ታጥቦ እንደዚህ በሁለት በኩል ጫፍ ይወጣና እንደዚህ ቀጠን አድርገን እንቆርጠዋለን፣ እንከትፋለን። እንደዚህ መልክ ከተፍ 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 እናደርጋለን። በቃ ስራችን አንዳንዴ እናሳየው ማለት ነው። እንደዚህ አድርገን ምንድነው የምናደርገው? ዘይት እንጥዳለን። ዘይቱ ትንሽ በደንብ መጋል አለበት። በትንሹ ዘይት በስሱ ከዛ እንጠብሰዋለን። ሶስት ሶስት ያደረግን አራት መጥበሻው ልክ ማለት ነው። እንጀራችንም እዛ ጋር እየበሰለ ነው ማለት ነው። Like like አድርጉ እያለ ነው ማለት ነው። አብራችሁን ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። ሰላም ለሀገራችን፣ ሰላም ለእናንተ ተመኘው ማለት ነው። ነባር ቤተሰቦች አበረታቱኝ፣ like share አድርጉልኝ። አዲስ ደግሞ የምትመጡ subscribe እያደረጋችሁ ቤተሰቦች ተቀላቀሉ። አብራችሁን ቆዩ እስከ መጨረሻ እንዴት እንደሚሰራ የከባብ ስራ ማለት ነው። باذንጃን ከባብ ነው ማለት ነው። ስለዚህ በእንደዚህ መልክ ጠብሻለሁ። ይታያል ብዬ ተስፋ አደርጋለሁ። ሁለት አድርጌ እና እንደማይታይ መሰለኝ፣ ይታያል። እንደዚህ እየጠበስኩት ነው ማለት ነው። ከዛ በመነድል በደንብ አድርገን እናሰጠዋለን ዘይቱ እንዲሄድ። ዘይቱ ግን باذንጃን ስንጠብስ ዘይቱ ከሞቀ ጨው ከበተናችሁበት ዘይት አይዝም ማለት ነው። ከዛ እንጨርስ ማለት ነው። ልንጨርስ ነው፣ ልንጨርስ ነው። ከዛ ጨረስን ማለት ነው። አሁን የምናዘጋጀው እዚህ ጋ ነው ማለት ነው። እዚህ ጋ የሚያምረው። ከዛ የሚያስፈልገው ግብአት እንጨምራለን ማለት ነው። አብራችሁን ቆዩ። Busy ነኝ በነገራችን ላይ፣ አብራችሁን ቆዩ። ይታያችኋል ብዬ ተስፋ አደርጋለሁ። ይታያል። ይቅርታ ተመልሻለሁ ማለት ነው። ግብአቶችን ጨመርኩ የሚያስፈልገው በደንብ አድርጌ አሸዋለሁ። ከዛ እንደ ከባብ ደግሞ ዘይቱ ይመጣል ብዬ ነው የማያስቀምጠው። ይሄንን በደንብ አድርጌ አሸዋለሁ። ከኋላ busy ስለሆንኩ ነው፣ ከኋላ ምግብ እየሰራሁ ስለሆነ ነው። ይቅርታ። ከኋላ ሩዝ የሰራው ነው። ክሽኑን ላይ ላይ አድርጌ እሳቱን ቀነስ አደርግበታለሁ። ምርጥ ሩዝ ሆኖ ይወጣል። ሩዙ ግን ለሌላ ለእኔ ቢጤ የሚሰጥ ሩዝ ነው ማለት ነው። እንደዚህ እናደርገዋለን።
ነው። ስለዚህ እንደዚህ አድርገን በደንብ እንደዚህ እናደርጋለን። ስማቸውን ጠራው መሰለኝ። ምንድን ነው? ጨውና ፓፕሪካ ነው የምጨምረው ማለት ነው። እዚህ ጋር ማለት ነው። ያላችሁ ባህር ትጨምራላችሁ። ከፈር የሚጨመር ነገር ጨምሩ ማለት ነው። ከልቦም ይሰሩታል። ያላችሁ ነገር ጨምሩና ይሰሩታላችሁ ማለት ነው። አለቀ እንዴ? ያይ አልቋል መሰለኝ ከባቡ። ረጅም ስላልቀረጽኩ ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ። በእንደዚህ መልኩ ቅቅል አድርገን ከባቡ ተቆርጦብን ነው እንጨርሰዋለን። ውስጥ እናስገባዋለን። ምርጥ ሆኖ ይወጣል ማለት ነው። ምርጥ የከባብ አሰራር ነው። ምንድነው የጨመርኩት? እዛ ጋር ባላሳየኋችሁ ለከባቡ የሚጨመርበት ከባቡ አለቀ ማለት ነው። ቪዲዮ ተቆርጦብኝ ነው። እሺ ይቅርታ። በሶስት አንድ ቪዲዮውን ይዤ እመጣለሁ ማለት ነው። አበረታቱ ጨረቃ ቪዲዮን እዩልኝ። ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። መረቁን መረቅ እንጠጣለን። ከባቡን መልክ አድርገን እንበላለን ማለት ነው። ዶሮዬን እንደዚህ ቀቅዬ በብቻ በእንትን ሰርቼለት በራሱ ነው የሚጨምረው ማለት ነው። ይሄንን በራሱ በዶሮ ላይ ጨምራለሁ። ሁሉም የየራሱ ሙያው ይለያል ማለት ነው። እኔ እንደዚህ ነው የምወደው ማለት ነው። ከዛ መንዲ ነው። ይሄ ግማሹን በዶሮ ውስጥ ይከተታል፣ ግማሹ ደግሞ ዶሮ ወደ ፎርን ሲገባ ግማሹ ሩዙ ተጨምሮ ሩዙ ይበስላል ማለት ነው። እንደዚህ አድርጌ አበላለሁ። ግማሽ በዶሮ ይገባል። በዶሮ ይቀራል። ስለዚህ አንዳንድ ሰው መረቁም እንደ መልኩ ይለያል ማለት ነው። ስለዚህ ከባቤ ግን እስከ መጨረሻ ነበር ቪዲዮ የቀረጽኩት። ውስጥ ሳረገው ተቋርጦብኛል ማለት ነው። ስለነበረን ቆይታ ጨርሰናል ማለት ነው። ቀጣይ አዳዲስ ነገር ስንሰራም አዳዲስ ነገር ስናገኝም እንመጣለን። ሰላማችሁ ይብዛልኝ ውድ ሀገሬ ልጆች። በዚህ ደግሞ በጣም እንደዚህ ተሰርቶ መረቅ የሚወድ ሰው አለ። በቃ እኔ ደግሞ መረቅ ሲወሰድብኝ አልወድም። ይሄ መረቅ ይሄዳል ማለት ነው። በሳንሳ ገብቶ ሊጠጣ ማለት ነው። በእንደዚህ መልክ ነው መረቅ ይጠጣል፣ ሩዝም ይቀቀልበታል፣ ዝጃጅ ፎርን ይገባል። ካላስ ጨርሻለሁ። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ቀን ይሁንላችሁ። ዛሬ እንግዲህ ጁሙአ ነው ማለት ነው። መልካም ጁሙአ ተመኘሁላችሁ ውድ ቤተሰቦቼ ማለት ነው። ሩዜን እንደዚህ አበስለዋለሁ። ዶሮውን ፎርን ውስጥ አስገብቼዋለሁ ማለት ነው። ምርጥ ሆኖ አልቆ ምርጥ መልክ ሰጥቶት ይወጣል ማለት ነው። ሩዙ እንደዚህ ስታረጉበት ማለት ነው። ትንሽ ውሃ አነስ ሲል ነው የምትጨምሩት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Bye bye.